አልደራደርም፣ አልነጋገርም። እኔ ጀግናው ለምን እነጋገራለሁ? ይሄ ጀግንነት ነው ያለመነጋገር። ካለመናገር
እንገልሃለን አሉኝ። የዲያቆን ዳንኤል ክብረት ከባድ ጭንቀትና በንዴት ያጦፋቸው ጉዳይ።
ኢትዮጵያ እኮ ኦሮሞ ናት። ሌላ ማን ኢትዮጵያ አለ? ሌላ ኢትዮጵያ እኮ የለም። ሰዎች እንኳ ቢሉ
ሰሞኑን ከፋና ቴሌቪዥን ጋር ቃለ መጠይቅ ያደረጉት አማካሪ ዲያቆን ዳንኤል ክብረት ክፉኛ በንዴት የጦዙ ይመስላሉ።
ሁሉም የሚሉት ይሄ ይሄ ሀሳብህን አልተስማማውም፣ ይሄ ይሄ ሀሳብህ ስህተት ነው፣ ይሄ ይሄ የመረጃ ስህተት አለበት አይደለም የሚሉት። ብናገኝ እንገልሃለን ነው የሚሉት።
በከፍተኛ ንዴት ውስጥ የገቡት ዲያቆን ዳንኤል ክብረት ስለ ፋኖ በቁጣና በብስጭት መልክ ሲናገሩ ተሰምቷል። ዲያቆኑ ስለ ኦሮሞና አማራ ብሔረሰብ የተናገሩት ንግግርም ብዙዎችን እያስገረመ ይገኛል። ላለፉት ዓመታት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ የሆኑት ዲያቆን ዳንኤል ክብረት በሚሰጡት አስተያየት የመነጋገሪያ አጀንዳ ሆነዋል። የጠቅላዩ አማካሪ ዲያቆን ዳንኤል ክብረት ሰሞኑን በመንግስት ልሳን በሆነው በፋና ብሮድካስቲንግ ኮርፖሬት ስለ ቅኝ ግዛት ንግግር በማድረግ ላይ ይገኛሉ። የጠቅላይ ሚኒስትሩ አማካሪ ኢትዮጵያ ቅኝ ተገዝታለች ወይስ አልተገዛችም የሚለውን ሐሳብ ማብራሪያ ሰጥተውበታል። ከወራቶች በፊት ጠቅላይ ሚኒስትር አብይ አህመድ በወለጋ ነቀምቴ ስታዲየም ቅኝ የገዙን አካላት ከሰሜን የመጡ ሰዎች ናቸው ማለታቸው ብዙዎችን አስገርሞ ነበር። አሁን ደግሞ የጠቅላይ ሚኒስትር አብይ አማካሪ ቅኝ የገዛው ማን ነው፣ ቅኝ የተገዛውስ ማን ነው በሚለው ጉዳይ ላይ ሰፊ ማብራሪያ ለመስጠት ተገደዋል። ዲያቆን ዳንኤል ክብረት እኔን በሐሳብ ማሸነፍ ሲያቅታቸው እንገልሃለን አሉኝ ሲሉም ተደምጠዋል። ማን ነው እንገልሃለን ያላቸው? ይህንን የምንመለስበት ጥብቅ ጉዳይ ይሆናል። ዲያቆን ዳንኤል ክብረት ፋኖን የመሰረተው ህወሓት ነው በማለታቸው ብዙዎችን ያስገረመ ያለ ሌላኛው ንግግራቸው ነው። ለማንኛውም የጠቅላይ ሚኒስትር አብይ አህመድ አማካሪ ምን አሉ የሚለውን ጉዳይ በወፍ በረር ለመቃኘት እንሞክራለን። አብራችሁን ቆዩ። የህወሓትና የኦነግ ድርጅት አመራር አመሰራረት ሂደት ላይ ያሉ ሰዎች የተጣመመው የተቀባዠረው ትርክት የቱ ነው? እነዚህ ሁለቱ ድርጅቶች መጀመሪያም ሲነሱ አንደኛው ኢትዮጵያ ቅኝ ገዢያችን ነች ብለው ማሰባቸው ነው። ሁለተኛው ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች፣ ይሄ እውነት አይደለም ወይ? ምኑ ላይ ነው ስህተቱ የሚል ጥያቄ አላቸው። ምንድነው የእርሶ ምላሽ በማለት የፋኖ ጋዜጠኛ ይጠይቃቸዋል። የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረትም እንዲህ የሚል መልስ ይሰጣሉ። ማናት ኢትዮጵያ? በኢትዮጵያ ቅኝ ተገዝተናል የምትለው ማናት? ኦሮሚያ ኢትዮጵያ አይደለም? አማራ ኢትዮጵያ አይደለም? ትግራይ ኢትዮጵያ አይደለም? ጉሙዝ ኢትዮጵያ አይደለም? ጉራጌ ኢትዮጵያ አይደለም? ወላይታ ኢትዮጵያ አይደለም? ሐረሪ ኢትዮጵያ አይደለም? አፋርና ሶማሌ ኢትዮጵያ አይደሉም? ማን ነው ኢትዮጵያ? ማን ሆና ነው? ማን ነው የምትገዛው? ማን ነው ቅኝ የምትገዛው? ለምንድን ነው ትልቁን ህዝብ ዝቅ አድርገን የምናየው? ኢትዮጵያ እኮ ኦሮሞ ናት። ሌላ ማን ኢትዮጵያ አለ? ሌላ ኢትዮጵያ እኮ የለም። ሰዎች እንኳን ቢሉ አድርገናቸዋል ቢሉ ኧረ በጭራሽ አንተ ማን ሆነህ ነው? እኔ ማን ሆኜ ነው አንተ ቅኝ ገዢ የምትሆነው? በአንድ በኩል ኢትዮጵያ ቅኝ ገዝተናታል፣ በአንድ በኩል ደግሞ ሌላ። ይህ ተቃርኖ ነው። ማን ነው ማንን ነው ቅኝ የገዛው? ማን ነው የተለየ? ከኦሮሞ በላይ ጀግና መጥቶ ነው ማን ነው የሚገዛን? ከአማራ በላይ ጀግና መጥቶ ነው ማን ነው የሚገዛው? ከወላይታ በላይ ማን ጀግና መጥቶ ነው የሚገዛው? የሆኑ ገዢ መደቦች ሊያስተዳድሩን ይችላሉ፣ ቅኝ ሊገዙን ግን አይችሉም። ቅኝ መገዛት እኮ ራሱን የቻለ ብያኔ እኮ አለው። ለምሳሌ እንግሊዝ ሱዳንን ቅኝ ገዝታለች፣ ግብፅን ቅኝ ገዝታለች፣ ዩጋንዳን ቅኝ ገዝታለች ስንልም እኮ የራሷ ጉዳይ አለው። ችግር ነበረ ወይ? አዎ፣ በአስተዳደሩ ችግር ነበር። ችግርማ ስለነበረ እኮ ነው ባሌም ጎጃምም እኩል ያመፀው። እሱ የኃይለ ሥላሴን ነው እያነሱ ያሉት በማለት ጋዜጠኛው ይጠይቃቸዋል። አማካሪው ዲያቆን ዳንኤል ክብረትም መልሳቸውን ይቀጥላሉ። ያው ቅኝ ግዛት የሚነሳው እስካሁን ድረስ እኮ ነው። ጋዜጠኛው ከነሱ በፊት ያስቀድሙታል የሚል መልስ ይሰጣል። አማካሪው መልስ መስጠታቸውን ይቀጥላሉ። ለምሳሌ ዮሐንስን እንመልከት። ዮሐንስ አንድ ንጉስ ናቸው በዚህ ስም የሚነሱት። ዮሐንስ እኮ ከጎጃም ሰው ጋርም ተዋግቷል። ሚኒሊክም እኮ ከጎጃም ሰው ጋርም ተዋግቷል። አልተዋጉም?
የእሳቸው ጦር ከጎጃም ጋር አልተዋጉም? ሲዋጉ አይደል እንዴ የኖሩት? ቴዎድሮስ ከሸዋ ሰው ጋር አልተዋጉም? ምኑ ነው አዲስ ነገሩ? አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ እጅ ነስተው ሄዱ የተባለው የት ነው? አልተዋጉም? እሺ አጼ ቴዎድሮስ የሸዋ ብቸኛው ንጉስ ከሆኑ ከሸዋ ጋር ለምን ተዋጉ? አልተዋጉም? ተዋግተዋል እኮ። ዛሬ በምናስበው ሐሳብ ስለምንሄድ ነው እንጂ እነዚህ ገዢ መደቦች ናቸው እንጂ ህዝብን ለመጥቀም አልመጡም። ያም ቢሆን እኮ አንተ ገባር አትሆንም፣ አትገብርም፣ ባላባትም አይኖርብህም፣ ምንም አታደርግም። መሬትም የራስህ ነው፣ ከብቱም የራስህ ነው። ወተቱን ጠጣ፣ ሌላውን እንደዛ ባይሉት እሺ ቅኝ ግዛት ይሆናል እንበል። መከራውን የተቀበለው በጎንደር መንግስት ጊዜ ማን ነው? በአንድ በኩል ጦር አምጣ እየተባለ፣ በአንድ በኩል እህል አምጣ እየተባለ፣ በአንድ በኩል በደል እየተሰራበት ለባሻ ዳርኩለት ሚስቴን እቴ ብዬ ያለው ማን ነው? ከሀገር እኖር ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን እቴ ብዬ ያለው ማን ነው? ጎንደር አይደለም እንዴ? ይሄ የደስታ ዘፈን ነው እንዴ? ይሄ የምሬት ዘፈን አይደለም እንዴ? አንዳንዴ እነዚህን ገዢ መደቦች ከመጡበት ማህበረሰብ ጋር ለምን እናያይዘዋለን? ወደ መሬት አቅርበው የሚያነሱትን ጥያቄ ላንሳሉት። ጋዜጠኛው በመሃል ይጠይቃል። ጋዜጠኛው ጥያቄውን እንዲህ ሲል በመሃል ይጠይቃቸዋል። አንድ ገዢ ማንም ይሁን ማን አንድን አካባቢ ሲገዛና ሲያስገብር መሬቱን ከቀማው፣ ቋንቋውን እንዳይጠቀም ከከለከለው ማንነቱን ምን አደረገ ነው የሚባለው? የጋዜጠኛው ጥያቄ ነበር። ዲያቆን ዳንኤልም ገዛው የሚል መልስ ይሰጣሉ። ስለዚህ ከገዛው ባህሉን እንዳይገለገልበት፣ ቋንቋውን እንዳይጠቀምበት፣ መሬቱን እንዳይጠቀምበትና በመሬቱ ላይ ባይተዋር ካደረገው ከዚህ በላይ ቅኝ ግዛት አለ ወይ? የመንግስት ልሳን የሆነው የፋናው ጋዜጠኛ ጥያቄ ነበር። ቅኝ ግዛት ይሄ አይደለም። ታዲያ ቅኝ ግዛት ምንድን ነው? በዚህ አይነትም እኮ ጀርመንም ቅኝ ተገዝቷል፣ ፈረንሳይም ቅኝ ተገዝቷል፣ ኦስትሪያም ቅኝ ተገዝቷል እያልን እኮ ነው። ቅኝ ግዛት ያልተገዛ ሀገር የለም። ካናዳም እኮ ቅኝ ተገዝቷል። የጀርመን መደብ ገዢዎች መሬት አልወሰዱም? የፈረንሳይ ገዢ መደቦችስ መሬት አልወሰዱም? ከድሃው አልቀሙም? አላስተዳደሩም? የኦስትሪያ ገዢ መደቦች አልወሰዱም? የስዊዘርላንድ ገዢ መደቦችስ እንደዛ አላደረጉም? ኢትዮጵያ ውስጥ ብቻ እኮ አይደለም ይሄ የተፈጠረው። ቅኝ ግዛት እኮ ይሄ አይደለም። ጊዜ ስለማይኖር ነው እንጂ የቅኝ ግዛትን ብያኔ ብተነትነው ጥሩ ነበር። ቅኝ ግዛት ምንድን ነው የሚለውን በደንብ በደንብ እንየው እንጂ እሱ አይደለም ቅኝ ግዛት። ይሄ ደግሞ የአንድ አካባቢ ብቻ አይደለም። እስቲ ፍቅር እስከ መቃብር ለምን ተጻፈ? ፍቅር እስከ መቃብር እኮ ልብ ወለድ ቢሆንም ምንድን ነው እዛ ውስጥ የሚለው? አበጀ በለው ማንን ነው የሚወክለው? ፊታውራሪ መሸሻን ማን ነው የሚወክለው? ጉዱ ካሳ ምንድን ነው ያለው? ስለ ገዢ መደቦች ሲያስረዳ በክምር ድንጋይ ላይ አንዴ የታችኛው የላይኛውን እንደሚሸከም ያስረዳው። ታዲያ ይሄ ባሌ ላይ ነው የተጻፈው? ጅማ ላይ ነው የተጻፈው? ጎጃም ውስጥ እኮ ነው፣ ምስራቅ ጎጃም ውስጥ ነው የተጻፈው። ይሄ እኮ የህዝብን ምሬት ነው የሚገልጽልህ። ጎንደርም ጎጃምም ቅኝ ተገዝቷል ማለት ነው። ይሄ አይደለም፣ ይሄ አገዛዝ ነው። አገዛዝ ሌላ ነው፣ ቅኝ ግዛት ደግሞ ሌላ ነው። ቅኝ ግዛት የሚባለው ከውጭ የመጣ ሲሆን ነው ማለት ነው? የጋዜጠኛው ጥያቄ ነበር። ዲያቆን ዳንኤል ክብረትም አዎ ይላሉ። የፋናው ጋዜጠኛም ስለዚህ ከውጭ ያልመጣ ሰው እስከሆነ ድረስ ከውስጥ የመጣ ሰው ያደረገውን ቢያደርግ ቅኝ ግዛት አይደለም እያሉ ነው። ቅኝ ግዛት ባይሆን እኮ እሱ ጣሊያን የኢትዮጵያን ሕዝብ ለምን ተዋጋው? አንድ ቅኝ ገዢ በሌላ ቅኝ ገዢ መተካት ነው ብሎ ለምን አልተወውም? ለምን ዝም አላለም? ይተወው ነበር እኮ። ያ ቅኝ ግዛት ቢሆን ኖሮ ይተወው ነበር። ቅኝ ግዛት አለመሆኑን ስለሚረዳ ነው። ቅኝ ግዛት መሆኑን የኢትዮጵያ ሕዝብ ስለሚያውቅ ነው። ቅኝ ግዛት መሆኑን እና አለመሆኑን የኢትዮጵያ ሕዝብ ስለሚያውቅ እንግሊዝን ተዋግቷል፣ ጣሊያንንም ተዋግቷል፣ ቱርክንም ተዋግቷል፣ ግብፅንም ተዋግቷል ሲሉ የጠቅላይ ሚኒስትር አብይ አማካሪ መልስ ሰጥተዋል። ዲያቆን ዳንኤል ክብረት የፋኖ ኃይሎች ብናገኝህ እንገልሃለን አሉኝ ሲሉ ተናግረዋል። የጠቅላይ ሚኒስትር አብይ አህመድ አማካሪ የሆኑት ዲያቆን ዳንኤል ክብረት ህወሓት ፋኖን መስርቷል፣ ፋኖ የተመሰረተው በህወሓት ነው የሚል ውንጀላ አቅርበዋል። ከሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ጀምሮ አማራ ክልል ልክፍት ውስጥ ገብቷል የሚል ወቀሳም አቅርበዋል። እንደ ዲያቆኑ አገላለጽ ከሆነ የሰኔ 15ቱ የባለስልጣናት ግድያ ከፋኖ ጋር ይያያዛል። ዲያቆን ዳንኤል ክብረት በተቻላቸው መጠን የሰኔ 15ቱን ግድያ ከፋኖ ጋር ለማያያዝ ሲሞክሩም በግልጽ ታይተዋል። ከዚህ ጋር በተያያዘ አነጋጋሪው የጠቅላዩ አማካሪ ለፋና የተናገሩትን ጉዳይ እዚህ ላይ እንስማው። የሰኔ 15ቱ የአማራ ክልል ባለስልጣናት ግድያ እስካሁን ድረስ የአማራ ክልልን እየረበሸ የቀጠለ ልክፍት ሆኖ ቀጥሏል ብለዋል። ያን ጉዳይ እንዴት ሆኖ ነው እስካሁን ድረስ የቀጠለ ልክፍት ሆኖ ቀጠለ በማለት የፋኖ ጋዜጠኛ ዲያቆን ዳንኤል ይጠይቃቸዋል። ዲያቆን ዳንኤል ክብረትም እንዲህ ሲሉ መልሳቸውን ይሰጣሉ። ያው እንደምታየው እኮ ነው። ሰኔ 15 ምንድን ነው የሆነው? የሐሳብ ክርክርህን በመሳሪያ እገላለሁ ማለት ነው። በመሳሪያ ኃይል የገዛ ወንድምህን በመግደል የሐሳብ የበላይነትን መውሰድ፣ የሐሳብ ልዕልና በመድረክ ክርክርና በተለያዩ ነገሮች ከመውሰድ ይልቅ ሐሳቡን ማሸነፍ ትተህ አሳቢውን መግደል ማለት ነው። ያንን ነው የአማራ ክልል ልክፍት ያልኩት። አሁንም እኮ እንደሱ ነው። አሁንም ጫካ ገባን ሸፈትን የሚሉ አካላት በሐሳብ ክርክር አይስማሙም፣ በሐሳብ ክርክር አይገጥሙንም። ግን ያገኙትን ሰው ሁሉ በመግደል፣ አመራርን በመግደል፣ ሐሳቢውን በመግደል ነው እንደዛ የሚያደርጉት። እኔ እኮ ይህን መጽሐፍ ከጻፍኩ በኋላ text የሚያደርጉት የሚጽፉ ሰዎች አሉ። ሁሉም የሚሉት ይሄ ይሄ ሐሳብህን አልተስማማውም፣ ይሄ ይሄ ሐሳብህ ስህተት ነው፣ ይሄ ይሄ መረጃ፣ ይሄ ይሄ የመረጃ ስህተት አለበት አይደለም የሚሉት፣ ብናገኝህ እንገልሃለን ነው የሚሉኝ። ይሄን እኮ ነው የሰኔ 15 ልክፍት ያልኩት። ሐሳቡን ትተህ ሐሳቢውን ማለት ነው። ሐሳቢውን ማሸነፍ ሲያቅትህ ሐሳቢውን በመግደል እንዳያስብ ማድረግ። ይሄ አሁን ድረስ የምናየው እኮ እሱን ነው። ኑ እንነጋገር አለ ለምሳሌ ክልሉ። አንተ ከዛ በኋላ ምንድን ነው ማድረግ ያለብህ? እሺ እንነጋገር፣ ግን ይሄ ይሄ ይሟላልኝ። የምንነጋገረው እዚህ ቦታ ላይ ነው። የሚነጋገሩት እነገሌ ናቸው። እንድንነጋገር እንደዚህ አይነት ህግ አውጡ፣ እንደዚህ አይነት መዋቅር ስሩልን የሚል ሰው ሰምተህ ታውቃለህ ሲል ሰምተህ አታውቅም የሚል ሰው ሰምተህ አታውቅም ሲሉ አማካሪው ዲያቆን ዳንኤል ክብረት ለፋና ቴሌቪዥን ተናግረዋል። የጠቅላይ ሚኒስትር አብይ አህመድ አማካሪ ዳንኤል ክብረትም ብልጽግና ከሻዕቢያ ጋር ምንም አይገናኝም፣ ቅርበትም የለውም ሲሉ አስተባብለዋል። በንግግራቸውም እንዲያውም ሻዕቢያ ከህወሓት ጋር የሚቀራረብ ሐሳብ ያለው ነው የሚልም ክስ አቅርበዋል። ኤርትራና ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ እርቅ ፈጽመዋል ተብሎ ነበር። ጠቅላይ ሚኒስትር አብይ አህመድም በተደጋጋሚ ወደ ኤርትራ ይጓዙ ነበር። የኤርትራው ፕሬዝዳንት ኢሳያስ አፈወርቂን ወንድሜ እያሉትም ይጠሩትም ነበር። ለፕሬዝዳንት ኢሳያስ አፈወርቂ ቀለበትም ሲያደርጉ ታይተዋል። ጠቅላይ ሚኒስትር አብይ የኖቤል ሽልማት የተሸለሙትም ከኤርትራ ጋር እርቅ ፈጽሜያለሁ በማለታቸውም ነበር። በትግራዩ ጦርነት ሰዓትም የኤርትራ ወታደር ለኢትዮጵያ እገዛ አድርጓል በማለት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ውስጥ ሞቅ ያለ ምስጋናቸውን ለኤርትራ መንግስትና ወታደር እንዲሁም ለፕሬዝዳንት ኢሳያስ አፈወርቂ ሲያቀርቡ ነበር። ከፕሪቶሪያው ስምምነት በኋላ ግን ነገሮች ተቀይረዋል። በብልጽግና መንግስት በኩል ተደጋጋሚ ክሶች እየቀረቡ ነው። የብልጽግና አዲሱ ወዳጃችን ኤርትራ እያሉ የሚጠሯት ሀገር ጠላታችን ናት የሚል በተለይ የኦሮሚያ ብልጽግና አክቲቪስቶች በስፋት በኤርትራ ላይ ዘመቻ እያካሄዱ ይገኛሉ። የጠቅላይ ሚኒስትር አብይ አህመድ አማካሪም የኤርትራን መንግስት ሲወቅሱና ሲያወግዙ በግልጽ ታይተዋል።